መማር ለአንድ ሀገር እድገት መሰረት ነው ስንል ኢትዮጵያ ሀገራችን የተፈጥሮ ሀብት እልፍ አእላፍ ባለቤት ሆና እስካሁን ድረስ በእድገት ደረጃ ውራ ላይ በመቀመጧ ነው። ጤና ይስጥልኝ ውድ ተማሪዎች፣ እናንተ ግን በትምህርት ጠንክራችሁ በመማር አስተውሎ በመራመድ የትላንቷን ኢትዮጵያ ትልቋን ትመልሳላችሁ ብለን እናስባለን። ቀለም የተማሪዎች የጥያቄና መልስ ውድድር እነሆ ጀምሯል። ዛሬ ደግሞ ሁለት ትምህርት ቤቶችን እዚህ አምጥቶ ያገናኛቸዋል። ትውልድ በመፎካከር ሳይሆን በመተባበር ስለሚገነባ ቀለምም የሚችለውን ያክል ተማሪዎች ትውልዱ አስተዋይና ምክንያታዊ እንዲሆኑ የበኩሉን ድርሻ እየተወጣ ይገኛል። ዛሬም ሁለት ትምህርት ቤቶች እዚህ ይገኛሉ። ሁለቱንም ትምህርት ቤቶች አጨብጭበን ወደ መድረክ እንጋብዛቸዋለን። ቀለም የተማሪዎች የጥያቄና መልስ ውድድር የዚህ ሳምንት ሚያዝያ 23ን ከሲቢስቴ ትምህርት ቤት ጋር ያገናኛል። ሁለቱም ትምህርት ቤቶች እዚህ ይገኛሉ። ዛሬ ደግሞ መምህራንን የምናመሰግነው ሁላችንም ከመቀመጫችን ቆመን እዚህም በየትምህርት ቤቱ ያሉ መምህራኖችን በጣም እንደምንወዳቸውና ለትውልድ መሰረት ስለሆኑ እንወዳቸዋለን በሚል ስሜት በደንብ እናጨበጭብላቸዋለን። እስቲ ሁላችሁም ቆሙ። በደንብ መምህራኖቻችንን በጣም ነው የምንወዳቸው። ቅድም መግቢያ ላይ እንደነገርኳችሁ ትውልድ ወይም ሀገር ትልቅ የሚሆነው በትምህርት ነው። ትምህርት ደግሞ ምክንያታዊነት ስንጓዝ ለምንጠይቀው ነገር ለሁሉ ነገር አስተዋይነት ስለሚጨምርልን ይህ ደግሞ ከመምህራኖቻችን የምናገኘው ስለሆነ በድጋሚ አጨብጭበን እንቀመጣለን። በቀጥታ ወደ ጥያቄና መልስ ውድድሩ ነው የምንገባው። ስለዚህ ራሳቸውን ያስተዋውቁናል።
ስሜ አንተነህ መስፍን ነው። የመጣሁት ከሚያዝያ 3 አጸደ ህጻናት የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
እሺ፣
ስሜ ምህረት ዳንኤል ይባላል። የመጣሁት ከሚያዝያ 3 አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
አጨብጭቡላት።
ስሜ ዮናስ ጌቱ ይባላል። የመጣሁት ከሲቢስቴ ነጋሲ ነው። የስምንተኛ ክፍል ተማሪ ነኝ።
እሺ፣
ስሜ ዮናስ እንደሻው ይባላል። የመጣሁት ከሲቢስቴ ነጋሲ ትምህርት ቤት ነው። ክፍሌ ስምንተኛ።
አጨብጭቡላቸው። ስለዚህ ወደ ጥያቄና መልስ ውድድሩ ከመግባታችን በፊት ህጉን ነግራቸውና እጣ ወስደው የመጀመሪያ እጣ የደረሰው ትምህርት ቤት የመጀመሪያ ተጠያቂ ይሆናል። ከፊታችን የምታዩቸው እነዚህ ስምንቱ ጥያቄዎች እያንዳንዱ የተለያየ የትምህርታዊ ጥያቄዎችን ይዘዋል። በመቀጠል የምናገኛቸው ጠቅላላ እውቀት ደግሞ እያንዳንዳቸው ስምንተኛ ክፍል ተማሪዎች ብቻ ሳይሆኑ ሌላ ተማሪዎችም በቴሌቪዥን መስኮት የሚከታተሉንም ሊገምቷቸው ሊያውቋቸው ይችላል የምንላቸውን ጥያቄዎች ይዘን መጥተናል። በመቀጠል የምናገኘው ደግሞ የስልክ ጥያቄ ነው። ወላጆች ጋር መምህራን ጋር ደውለን እነሱን እያመሰገንን ወላጆችና መምህራን የሚሳተፉበት ጥያቄ ነው። መጨረሻ ላይ ግን በእነዚህ ሁሉ ጥያቄዎች እኩል ነጥብ ላይ ከደረሱ በፍጥነት የመለሰ ትምህርት ቤት ወደ ቀጣይ ዙር እንዲያልፍ የተዘጋጀ የመጨረሻ ጥያቄ ነው። እያንዳንዱ ጥያቄ 2 ነጥብ ሲኖረው እነዚህ ጥያቄዎች የሚመለሱት ደግሞ በ30 ሰከንድ ነው። ስለዚህ እዚህ ጋር አንድና ሁለት ቁጥር እጣ ተቀምጧል። መጥተው እጣቸውን ይወስዱና አንድ ቁጥር የደረሰው የመጀመሪያ ተጠያቂ ይሆናል። እሺ ተመልካቾቻችን እጣቸውን ወስደው ሚያዝያ 23 ትምህርት ቤት የመጀመሪያ ጥያቄውን መምረጥ ይችላል። ወደ ጥያቄው እንገባለን። ጥያቄ ቁጥር ስንት ይሁንላችሁ? ጥያቄ ቁጥር 3። Which one of the following bones are 12 pairs of thin and flat? A. Vertebral column, B. Skull, C. Ribs, D. Sternum. ተወዳዳሪዎች ሲመልሱ ምክንያት ይሰጡናል።
The answer is C.
The answer is C ብለዋል። ለእያንዳንዱ ጥያቄ ምክንያት ስለምንፈልግ በገባቸው መጠን ይነግሩናል።
Ribs የምንለው እቺ እዚህ ጋር ያለው ከዚህ ከስጋችን ውስጥ ያለው 12ቱ አጥንቶች
እነሱ ናቸው። ስለዚህ በትክክል መልሰዋል። አጨብጭቡላቸው። ወደ ቀጣይ ጥያቄ እንሄዳለን። ሲቢስቴዎች ጥያቄ ቁጥር ስንት ይሆንላችሁ?
ቁጥር 2።
ጥያቄ ቁጥር 2። ጠቋሚ መስተአምር የሚባሉት የትኞቹ ናቸው? ሀ ያ ዬ ይ፣ ለ ያ ያች እነዚህ፣ ሐመርሃ ይህ ያቺ አብዛኛው፣ መ ይህ ያ ነጩ።
ለ።
ለ ያ ያች እነዚህ ብለዋል።
ያ።
ስለ መስተአምሩም ሌላም የሚያውቁትን ስለዚህ ነገር ያብራሩልናል።
ጠቋሚ መስተአምር የምንላቸው እቃን ወይም ሰውን የሚገልጹልን ናቸው።
ስለዚህ ነጩ ለምንድን ነው ያልሆነው? ነጩ ምን ማለት ነው? ምንድን ነው ነጩ በአማርኛ? ነጩ ሳይሆን ልክ እንደ መስተአምር ነጩ የሚለው ገላጭ ነው አይደለ?
ቀለም።
ነገር ግን ምርጫውን በትክክል መልሷል። አጨብጭቡለት። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ እሺ፣ ጥያቄ ቁጥር 7።
ጥያቄ ቁጥር 7።
በኢፌዴሪ ህገ መንግስት ሁሉም ሰዎች በህግ ፊት እኩል ናቸው፣ በመካከላቸው ማንኛውም አይነት ልዩነት ሳይደረግ በህግ ጥበቃ ይደረግላቸዋል ብሎ የሚያስቀምጠው አንቀጽ ስንት ላይ ነው? ሀ አንቀጽ 25፣ ለ አንቀጽ 35፣ ሐመሩ ሐ አንቀጽ 45፣ መ አንቀጽ 15። ለሚያዝያ 3 የደረሰ ጥያቄ ነው። በህግ ፊት ሁሉም እኩል ናቸው የሚለው በስነ ዜጋ ትምህርታችሁ ላይ የተማራችሁት ነው። ሲመልሱልኝ ስለ አንቀጾቹ የሚያውቁትን ያክል ያብራሩልኛል።
መልሱ ሀ አንቀጽ 25 ነው።
መልሱ አንቀጽ 25 ነው ብለዋል። ያብራሩልኝ።
ለ የሚለው አንቀጽ 35 ነው። አንቀጽ 35 ስለ ሴቶች እኩልነት የሚገልጽ ነው።
እሺ፣ 25 ግን በትምህርታችሁ ስለ እኩልነት በተማራችሁ ምዕራፍ ላይ እንድትወያዩበት የተሰጣችሁ ነው። በትክክል ተመልሷል። አጨብጭቡላቸው። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ለሲቢስቴ ትምህርት ቤት ጥያቄ ቁጥር ስንት ይሆንላችሁ?
ቁጥር 6።
ጥያቄ ቁጥር 6። Which one of the following is not a binary compound? A. Water, B. Phosphorus, C. Magnesium oxide, D. Aluminium oxide. Oxide አለበት። እሺ፣ Aluminium oxide.
A water.
A water. A binary compound ያልሆነው የቱ ነው? ለምን አላችሁ? D aluminium oxide ነው ብያለሁ። እናንተ water ብላችኋል። ለምንድን ነው ያላችሁት? ራሱ binary compound ምን ማለት ነው? ለምንድን ነው A ያላችሁት?
Binary compound ማለት ለምሳሌ አሁን ውሃና ዘይት ሲቀላቀል የሚፈጥረው መሀል የሚፈጥረው የሚያነጣጥላቸው ቦታ binary compound እንለዋለን።
ቦታ እሺ፣
Water ደግሞ binary compound የለውም።
ለምንድን ነው ፎስፈረስ ያልሆነው? እሺ፣ አልተመለሰም። ወደ ተመልካች ይሄዳል።
ስሜ መላኩ ደረሰ ይባላል። የመጣሁት ከሚያዝያ 23 የመጀመሪያ ደረጃ ትምህርት ቤት ነው። Binary compound ያልሆነው B ነው። መልሱ B ነው። A water ብንል water ከሁለት binary compound የምንለው ከሁለት ነገሮች የተሰራ ነው። ስለዚህ water ደግሞ ከሁለት ነገሮች የተሰራ ነው፣ ከሁለት ሃይድሮጅን እና ከአንድ ኦክሲጅን። ስለዚህ magnesium oxide ደግሞ የምንለው ከማግኔዚየም እና ከኦክሳይድ፣ አሉሚኒየም D ደግሞ አሉሚኒየም ብቻ ስላልሆነ ኦክሳይድ አለበት ስላልሆነ aluminum oxide የምንለው ደግሞ ከአሉሚኒየም እና ከኦክሳይድ ስለሆነ ስለዚህ answer ኡ B ነው።
ኦክሳይድ ስላለ አጨብጭቡለት በደንብ። ስለዚህ ቃሉ ላይ እንደምንመለከተው binary፣ bi ማለት ሁለት ማለት ስለሆነ binary compound ማለት ሁለት element ኦች አንድ ላይ ሆነው የሰሩት ነው። ውሃ ደግሞ የሃይድሮጂን እና የኦክሲጂን compound ነው ማለት ነው።
ጥያቄ ቁጥር 1።
ጥያቄ ቁጥር 1። Which one of the following is different from the other? A. A falling ball. B. A box resting on a floor. C. Stretching a spring. D. Pushing a table. Which one of the following is different from the other? ለሚያዝያ 23 ትምህርት ቤት የደረሰ ጥያቄ ነው። ሲመልሱልን ያብራሩልናል። Which one of the following different from the other? ቀለም የተማሪዎች የጥያቄና መልስ ውድድር ተማሪዎች ምክንያታዊ እንዲሆኑ በዚህ ውድድር ላይ አስተዋጽኦን እያደረገ ይገኛል። ሰዓት እያለቀ ነው።
A።
A a falling ball ብለዋል። ለምን A እንዳሉ ያብራሩልናል።
ሶስቱን በምናይበት ጊዜ በ contact force የሚፈጠሩ ናቸው። ይህ ግን በ non contact።
አጨብጭቡላ በደንብ። ትክክለኛው ምክንያት የሚሆነው እነዛ ከ B እስከ D የምናገኛቸው contact force ናቸው። A ላይ ግን የምናገኘው non contact force ነው። አራቱም ላይ force exert ሆኗል ማለት ነው አይደል?
ወደ ቀጣይ ጥያቄ እንሄዳለን። በትክክል መልሷል ሚያዝያ 23 ትምህርት ቤቶች። ጥያቄ ቁጥር 8 ለሴቢስቴ ትምህርት ቤት። Which one of the following is the example for volcanic rock? A. Marble, B. Basalt, C. Quartz, D. Aluminium. Which one of the following is the example for volcanic rock? Rock በተለያዩ ምክንያቶች ይፈጠራሉ። ከነዚህ ምክንያቶች መካከል ደግሞ አንዱ volcano ነው። ለ volcano የሚሆነው ምሳሌ የቱ ነው? ለሴቢስቴ ትምህርት ቤት የደረሰ። አስበው ተነጋግረው መመለስ ይችላሉ። ሰዓት 10 ሰዓት እያለቀ።
A
A marble ብለዋል። ለምን እንዳሉ ትንሽ ምክንያት ካላቸው እንሰማለን። ያለበለዚያ ችግር የለውም።
አልሙኒየም በኬሚስትሪ በ chemical product የምናገኘው ነው። Basalt ም እንደዛው ነው። የሲንግ
ሁሉም እንደዛው ናቸው ብለዋል። አልተመለሰም። ወደ ተመልካቾች ይሄዳል።
ስሜ ዳግም አንተነህ ይባላል። ከዴሊቨራንስ ትምህርት ቤት ነው የመጣሁት። መልሱ B።
አጨብጭቡለት በደንብ።
ጥያቄ ቁጥር 5።
ጥያቄ ቁጥር 5። What is 20% of 2.5? A 5, B 0.25, C 2.5, D 0.5. የ2.5 20% ወይም 20% ስንት ነው? ለሚያዝያ 3 የደረሰ የሂሳብ ወይም የ maths ጥያቄ ነው። እሺ፣
The answer is B.
The answer is B 0.25 ብለዋል። መልሱን ግን አላገኘሁም። አብረን እንስራው። ቀላል ነው። 2.5 100% ከሆነ 20% ስንት ነው አይደል የሚባለው? ስለዚህ criss cross ስታደርጉት 0 በ0 5 አይደል? ስንት መጣላችሁ? አይደለም 5 አይደለም፣ ስሩት። መልሳለሽ? እሺ ለእሷ ስጠኝ።
ስሜ ቤተልሔም በቀለ ይባላል። የመጣሁት ከዴሊቨረንስ ትምህርት ቤት ስምንተኛ ክፍል ነው። መልሱ D ነው።
0 ነጥብ አጨብጭቡላት በደንብ።
5።
መልሱ D ነው። ስለዚህ ሚያዝያ 3 አልመለሱም። ወደ ቀጣይ ጥያቄ እንሄዳለን። What is the meaning for the word treasure? A, a valuable object. B, remarkable. C, rising sharply. D, cost of the object. Treasure ለሚለው define ሲደረግ የትኛውን ነው የሚወክለው? A, a valuable object. B, remarkable. C, rising sharply. D, cost of the object. እያንዳንዱ ጥያቄዎች የሚወጡት ከተማራችኋቸው text book ላይ ነው። እሺ፣ A, a valuable object ብለዋል።
A. A value.
አጨብጭቡላቸው በደንብ። ትርጉም ስለሆነ ብዙ አላስገድዳቸውም፣ ግን በትክክል መልሰውታል። Treasure ማለት a valuable object የሚለውን meaning ይይዝልናል። Synonym ማለት አይደለም። Synonym ማለት እኩል word ነው የምናስቀምጠው። Meaning ግን define የሚያደርገው ወይም ያን ቃል የሚይዝልን ማለት ነው። ቀለም የተማሪዎች የጥያቄና መልስ ውድድር የትምህርታዊ ይዘቶችን ጨርሶ ወደ ጠቅላላ እውቀት ሊያልፍ ነው። እንደተመለከታችሁት ከሚያዝያ 3 በ6 ነጥብ፣ ከሲቢስቴ ትምህርት ቤት ደግሞ በ4 ነጥብ ትምህርታዊ ጥያቄዎችን ጨርሰዋል። በመቀጠል የምንሄደው ወደ ጠቅላላ እውቀት ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ግብዣችን ነው። መልካም ቆይታ። ተመልሰን ተገናኝተናል። የትምህርታዊ ጥያቄዎችን ጨርሰን ጠቅላላ እውቀት ላይ እንገኛለን። የጠቅላላ እውቀት አራት ጥያቄዎችን ይዞ ይገኛል። ከሚያዝያ 3 እንጀምራለን። ወደ ጥያቄው እንሄዳለን። ስንት ይሁንላችሁ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3። እጽዋት ንጥረ ነገሮችን የሚያገኙት ከየት ነው? ሀ ከክሎሮፊል፣ ለ ከከባቢ አየር፣ ሐመሩ ሐ ከፀሐይ ብርሃን፣ መ ከመሬት። እጽዋቶች ንጥረ ነገሮችን የሚያገኙት ከየት ነው? ለሚያዝያ 23 የደረሰ የጠቅላላ እውቀት ጥያቄ ነው።
መ ከመሬት።
መ ከመሬት ብለዋል። የገባቸውን ያክል ያስረዱናል። ለምን እንዳሉ ይንገሩን።
ክሎሮፊል ማለት በ leaf ውስጥ የሚገኝ ሲሆን ከባቢ አየር ደግሞ ለተክሉ አየር ነው የሚሰጠው። ፀሐይ ብርሃንም እንደዛው።
አጨብጭቡላቸው። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ለሲቢስቴ ትምህርት ቤት ስንት ይሁንላችሁ?
ጥያቄ ቁጥር 2።
ጥያቄ ቁጥር 2 .mov በሚል መልክ ተቀምጠው የምናገኛቸው ፋይሎች ምን አይነቶች ናቸው? ሀ ፎቶዎች፣ ለ ተንቀሳቃሽ ምስሎች፣ ሐመሩ ሐ ድምጾች፣ መ Word file።
ለተንቀሳቃሽ ምስሎች።
ፍጥነት። እኔ እኮ ላይመልሱ ይችላሉ ብዬ ላብራራ ነበረ። ለምን?
ምክንያቱም
ሌሎቹን ካወቁ ማለት ነው። ሌሎቹን እንደዚህ አይነት dot ብሎ ምን ምን እንዳሉ ካወቁ ይንገሩ። እሺ።
ፎቶዎች በ movie ውስጥ አይካተቱም። ድምጾቹም በ movie አይካተቱም።
ነጥቡን አግኝቷል። አጨብጭቡላቸው። እነዚህ ፋይሎች የምታስቀምጧቸው .mov የሚለው ለተንቀሳቃሽ ምስል ነው። .jpeg ብለው ደግሞ በዛ form ወይም ሌላም አሉት የሚቀመጡት ደግሞ ፎቶዎች ናቸው። የ Word file ደግሞ .doc ብሎ ያስቀምጣቸዋል። የድምጽ ፋይሎች ደግሞ .wav ብሎ ወይም ሌላ ነገር ብሎ ያስቀምጣቸዋል። ከሲቢስቴ ትምህርት ቤት በትክክል መልሰውታል። ወደ ቀጣይ ጥያቄ እንሄዳለን።
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ በሀገራችን ኢትዮጵያ እየተተገበሩ የሚገኙት የወሳኝ ኩነት አይነቶች ስንት ናቸው? ሀ 1፣ ለ 3፣ ሐመሩ ሐ 7፣ መ 15። ወሳኝ ኩነት ማለት ምን እንደሆነ ታውቃላችሁ አይደል? እነዚህ ኩነቶች ካላወቃችሁን ያብራራላችኋል። እነሱም ሲመልሱ ያብራሩልናል ምን እንደሆኑ እነማን እንደሆኑ። ሚያዝያ 3 ይመልስልናል። ሰዓት እያለቀ ነው።
መልሱ ሐመር ውሃ።
ሐመሩ ሐ 7 ብለዋል። ለምን እንዳሉ እንጠይቃለን።
ወሳኝ ኩነት የሚሰጣቸው አገልግሎቶች ከነዚህም ውስጥ አንዱ ሞትን ይሰጣል።
እሺ።
የልደት ሰርተፍኬት፣ ፍቺ፣ ጋብቻ።
እሺ። ሰዓት ተጠናቋል። በትክክል መልሰዋል። አጨብጭቡላቸው። ወሳኝ ኩነት እነማን እንደሆኑ በሀገራችን 7 አይነት የወሳኝ ኩነቶች አሉ። በዋነኝነት የሚሰጡት ግን አራቱ ናቸው። እነዚህ አራቱ ደግሞ የውልደት፣ የሞት፣ የሰርግና የፍቺ ናቸው። እነሱን ስለሚያውቁ በእርግጠኝነት 7 ይላሉ ብዬ ነው የገመትኩት። እነሱም በትክክል መልሰዋል። በዓለም አቀፍ ደረጃ ግን የወሳኝ ኩነቶች 10 ናቸው። እኛ ሀገር 3ቱ አይሰጡም፣ አስፈላጊ ወይም ደግሞ ትኩረት ስለሌላቸው ማለት ነው። እነዛ ነገሮች እዚህ ሀገር ላይ ስለማይከወኑ ነው ከባለስልጣኑ ወይም ይህንን ከሚመዘግቡ ከተረዳሁት ማለት ነው። ጥያቄ ቁጥር 4 ለሲቢስቴ ትምህርት ቤት። በቀጣይ የምናገኘው ቁጥር የቱን ነው ይላል። የ sequence ወይም የ IQ ጥያቄ ነው። 1 1 2 6 24 ብሎ የሚመጣው ቁጥር ስንት ነው? መስራት ትጀምራላችሁ። በስክሪፕቶ ካልሰራችሁ ይከብዳችኋል በቃል ለማወቅ። ሀ 30፣ ለ 60፣ ሐመሩ ሐ 120፣ መ 150።
ለ60።
ለ 60 ብለዋል። ከሲቢስቴ ትምህርት ቤት እንዴት እንዳገኘው ያብራራለን። ብዙ ጊዜ ግምቶች ምክንያት አይኖራቸውም። ስለዚህ ነው መማር ለአንድ ሀገር እድገት መሰረት ነው የምንለው። የምንራመደውን ሁሉ እርምጃ ምክንያታዊ ሆነን ወይም አውቀን እንድንራመድ ስለሚረዳ ነው። ቀለም ደግሞ ምክንያታዊ የሚሆኑ ትውልዶችን ለማፍራት ትውልድ በመተባበር ስለሚያድግ እየተባበረ ወይም እየሰራ ይገኛል። በፉክክር የሚያድግ ምንም አይነት ትውልድ የለም። ስለዚህ ወደ ተመልካች ይሄዳል። የጥያቄ አልተመለሰም። ተመልካች።
ስሜ ጴጥሮስ ዳንኤል ይባላል። የመጣሁት ከሚያዝያ 23 አጸደ ህጻናት የመጀመሪያ ደረጃ ትምህርት ቤት ነው እና እዛ ጋር ሁለት ሲባዛ ሁለትን በሶስት ስናባዛው 6 መጣ። ስድስትን ደግሞ በአራት ስናባዛው 24 መጣ። 24ን በአምስት አባዛው 120 ይመጣል ማለት ነው።
አጨብጭቡለት በደንብ። ስለዚህ አካሄዱ 1 ሲባዛ 1 1፣ ሲባዛ በ2 2፣ ሲባዛ በ3 6 ሲባዛ በ4 ሲባዛ በ5 ሲል አምስተኛው ላይ የመጣ ነው። ከተመልካች በትክክል ተመልሷል። ቀለም የተማሪዎች የጥያቄና መልስ ውድድር እንደምትመለከቱት የጠቅላላ እውቀት ጥያቄውንም ጨርሷል። ሚያዝያ 23 በ10 ነጥብ፣ ሲቢስቴ ትምህርት ቤት ደግሞ በ6 ነጥብ ሁለተኛውን ዙር ጨርሰናል። በመቀጠል የምንሄደው ወደ ስልክ ጥያቄ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ቆይታ። ሄሎ፣ ጤና ይስጥልኝ። ከኢትዮጵያ ቴሌቪዥን ነው የምደውለው። ልጆት የተማሪዎች የጥያቄና መልስ ውድድር እየተወዳደረ ነው የሚገኘው። አንድ ምስል እያየ ነው ፊት ለፊቱ ላይ። ስለሱ ሲያብራራ ከመለሱ 2 ነጥብ ያገኛል። ትምህርት ቤቱም ልጆም ያገኛል።
እማ፣ አሁን እዚህ ጋር አንዳንድ ሰዎች፣ አንዳንድ ወታደሮች በጦርነት ላይ የሚሄዱበት ከላይ የሚሽከረከር ነገር ያለው ምንድን ነው ስሙ? እወ።
በቃ በትክክል መልሳለች። በትክክል መልሰዋል። እናመሰግናለን። እሺ፣ በትክክል ነው የመለሱት። እስቲ አጨብጭቡላቸው። ለምን ጤና ይስጥልኝ። ከኢትዮጵያ ቴሌቪዥን ነው የምደውለው።
አቤት አቤት።
ከኢትዮጵያ ቴሌቪዥን ነው የምደውለው።
እሺ።
ቀለም የተማሪዎች የጥያቄና መልስ ውድድር ሲቢስቴ ትምህርት ቤት የመጨረሻ ጥያቄ ላይ ደርሷል። በቴሌቪዥን በስክሪናቸው በኮምፒውተር ስክሪናቸው አንድ ምስል እያዩ ነው። ተማሪዎቹ እያዩ ነው።
እሺ።
እሱን ለማስረዳት ይሞክራሉ። ሰዓት እያለቀ ስለሚሄድ በፍጥነት የገባውትን ያክል ይመልሱልናል።
ብዙ ጊዜ ገጠር አካባቢ ከበሬ ውጪ የሚያርሱበት ነገር።
ብዙ ጊዜ
ገጠር አካባቢ ከበሬ ውጪ የሚያርሱበት።
በሬዎች የሚያርሱት
መልስ ይመልሱ።
ከበሬ ውጪ የሚያርሱት መሳሪያ ምንድን ነው?
በዶማ።
አይደለም።
ቴክኖሎጂ ነው።
ቴክኖሎጂ።
አዎ።
በትራክተር ነው።
ትራክተር። እሺ፣ እናመሰግናለን መምህር። ቀለም የተማሪዎች የጥያቄና መልስ ውድድር እንደተመለከታችሁት የስልክ ጥያቄዎቹ ሁለቱም ተመልሰዋል። ዝግጅታችንን ከመዝጋታችን በፊት ግን ከሚያዝያ 23 ትምህርት ቤት የተሰጥኦ ያላቸው ተማሪዎች አሉ። እነሱም በጭብጨባ ወደዚህ ጋብዙ።
ስሜ ሰላማዊት እስክንድር ነው። የመጣሁት ከሚያዝያ 3 አጸደ ህጻናት የመጀመሪያ ደረጃ ትምህርት ቤት ነው።
ስሜ ሜሮን ይባላል። የመጣሁት ከሚያዝያ 23 ነው። የምናቀርብላችሁ remix የሆነ ዘፈን ነው እና የኛዎች
ደስታ ቀልቶ የሚባዛው ዘመን የሚሻገረው ከጣሪያው በታች ፍቅር ሲኖር ነው።
ቤቱ ቢጎድል እስካለው ድረስ ተስፋ መሄዱ አይቀርም ሕይወት አልፋለች ቀስፋ። ምን ሙሉ ባይሆን ፍቅር እስካለው ቤቱ ልብን ይሞላል አምሮ ይውላለቱ።
ፍቅር ይብዛ መውደድ ይብዛ በሁሉም ቤት።
አጨብጭቡላቸው። ቀለም የተማሪዎች የጥያቄና መልስ ውድድር ከተማሪዎቹ ተሰጥኦ ተመልሷል። እንደምትመለከቱት ሚያዝያ 3 በ12 ነጥብ፣ ሲቢስቴ ትምህርት ቤት ደግሞ በ8 ነጥብ የዛሬውን የተማሪዎች የጥያቄና መልስ ውድድር ጨርሰናል። ስለዚህ ወደ ሽልማት ስነ ስርዓቱ ነው የምንሄደው። ከሚያዝያ 23 ትምህርት ቤት ምክትል ርዕሰ መምህርት የሆኑትን ህይወት ወልደ መስቀል በጭብጨባ ወደ መድረክ ጋብዘናል። በዛሬው ውድድር ሁለተኛ የወጡት ሲቢስቴ ትምህርት ቤቶች ናቸው። አጨብጭቡላቸው በደንብ። አንደኛ የወጡት ደግሞ በ12 ነጥብ ሚያዝያ 23 ትምህርት ቤቶች ናቸው። ምህረት መታ ሽልማቷን ትወስዳለች። አጨብጭቡላት። አንተነህ ሽልማቱን ይወስዳል። አጨብጭቡላት። መምህርት ወደ ቦታቸው ከመሄዳቸው በፊት ሀሳብ ካላቸው እንቀበላለን። ተማሪዋ ወደ ቦታ።
የተማሪዎች ጥያቄና መልስ ውድድርን እጅግ አድርገን እናመሰግናለን። ምክንያቱም እንዲህ ያለ ለተማሪዎች እውቀት የሚሰጥ፣ በየቤቱ ያሉ፣ በኢትዮጵያ ሁሉ ያሉ ህጻናት እውቀት የሚያገኙበት ውድድር ነው። ስለዚህ እጅግ አድርጌ አመሰግናለሁ።
ቀለም የተማሪዎች የጥያቄና መልስ ውድድር በሁለት ትምህርት ቤቶች መካከል ሲያደርግ የነበረው ውድድር በዚህ መልክ ተጠናቋል። ሁልጊዜ እንደምንለው ትምህርት ለነገ የሀገር እድገት መሰረት ነው። ኢትዮጵያ ደግሞ ካለችበት ቦታ እየተሻሻለች እንድትሄድ ብዙ ተማሪዎች በቴክኖሎጂ የተሻለውን ነገር የሚያመጡ፣ በግብርናውም በእያንዳንዱ ነገር የተሻለ ለውጥ የሚያመጡ፣ ከአባቶቻችን ደግሞ በተሻለ አንድ ደረጃ የሚራመዱ ልጆችን እንፈልጋለን። እናንተ እዚህ ያላችሁ በቴሌቪዥን መስኮት የምትከታተሉን ተማሪዎች በጠቅላላ ከእናንተ ብዙ ነገር እንጠብቃለን። ስለዚህ ጠንክራችሁ ትምህርታችሁን ተማሩ እያለን የዛሬውን የተማሪዎች የጥያቄና መልስ ውድድር እንጨርሳለን። አብሬያችሁ የነበርኩት እኔ ወገን ክብራይል ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር። ሳምንት በሌላ ዝግጅት እስክንገናኝ መልካም ጊዜ።